በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት፣ ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ፣ በጎጆ አያልቅም ሙሽርነቷ። እማማ እናት ኢትዮጵያ፣ እማማ አንቺ እናት ዓለም።
እንኳን ወደ እምዬ ሀገሬ ቻናል በደህና መጡ። Like፣ subscribe፣ share ስለሚያደርጉ ከወዲሁ እናመሰግናለን።
የብልጽግና ማኒፌስቶ ኮንትራት አይደለም። በእኛና በሕዝባችን መካከል የምንገባው ኮንትራት አይደለም። በእኛና በሕዝባችን መካከል የምንገባው ቃል ኪዳን ነው።
ብልጽግና በቅርቡ ማኒፌስቶውን ማለትም የፓርቲውን እቅድና ዓላማ ለህትመት ማብቃቱ የሚታወቅ ነው። በዚህም ማኒፌስቶ ውስጥ የተካተቱትን ምርጫውን ካሁኑ ለመወሰን እንዲረዳው በማሰብ የፓርቲውን ፕሮግራሞች በተከታታይ ክፍል አጠር ባለ መልኩ የምናቀርብልዎ ይሆናል። ስለ አብሮነቱ አስቀድመን ማመስገን እንፈልጋለን። ኢትዮጵያን አፍሪካዊት የብልጽግና ተምሳሌት ማድረግ ህልሙ አድርጎ የተነሳው ብልጽግና በማኒፌስቶ ምዕራፍ 1 ርዕዩ ውስጥ ለማብራራት እንደተሞከረው ህብረ ብሔራዊ ፌዴራላዊ ስርዓት ላይ የተመሰረተ ሀገረ መንግስት መገንባት እንደሆነ ያትታል። በዚህም ተቋማዊ መሰረት ያለው የዴሞክራሲ ስርዓት መገንባት፣ ብሔራዊ መግባባትና እርቅን በመፍጠር ጠንካራ ሀገረ መንግስት መገንባት፣ በወንድማማችነት እሴት ላይ የቆመ ህብረ ብሔራዊ አንድነት መገንባትና ብዝሃ ልሳን የሆነ ፖለቲካ ማህበረሰብ መገንባት የሚሉ ግቦችም እንደ ንዑስ ክፍሎች ተካተዋል። የ5 ዓመት የብልጽግና የበለጸገ ኢኮኖሚ መገንባት ግቦች በዝርዝር እንደተመላከተው ብልጽግና ተቋማዊ መሰረት ያለው ዲሞክራሲ ስርዓት መገንባት በሚመለከት የህዝብ ሉዓላዊነት ተከብሮ የመንግስት ስልጣን በህዝብ ይሁንታና ውክልና በዲሞክራሲያዊ ምንጭ ሊገኝ ይገባል ብሎ ያምናል። ብልጽግና ዲሞክራሲ የህዝብ ወኪሎች ከሚመርጡበት የምርጫ ሂደት አልፎ በሂደቱና ውጤቱም የዜጎች እኩልነትና ነጻነት የሚጎለብትበት መሆኑን ያምናል። በተጨማሪም እንደ ኢትዮጵያ ብዝሃነት የሚንጸባረቅባቸው ሀገራት በፉክክር ላይ ብቻ የተመሰረተ ሳይሆን ትብብርንም የሚያካትት የዴሞክራሲ ስርዓት ተግባራዊ መሆን እንዳለበት ብልጽግና ያምናል። ስለዚህ ብልጽግና በትብብር ላይ የተመሰረተ አካታች ዲሞክራሲያዊ ስርዓት እንዲገነባ ይሰራል። በወንድማማችነት እሴት ላይ የቆመ ህብረ ብሔራዊ አንድነት መገንባትን በሚመለከት ደግሞ ብልጽግና ትኩረት የሚያደርገውና ሊያሳካ የሚፈልገው ብዝሃነታችንን የሚቀበልና የሚደግፍ ስርዓት መፍጠርና በዚያው ልክ ህብረ ብሔራዊ አንድነታችንን ጠንካራ የሚያደርግ ስርዓት መገንባት ላይ ነው። ብልጽግና የፌዴራል ስርዓቱ ዋና ምሰሶ ብዝሃነትን ማስተናገድ መቻሉ ነው ብሎ ያምናል። በመሆኑም ለብሔር ብሔረሰቦችና ህዝቦች እውቅና የሰጠ ፌዴራላዊ ስርዓት በመገንባት የብሔሮች መብት የተከበረባት እውነተኛ ህብረ ብሔራዊት አገር እንድትሆን ይሰራል። ብዝሃ ልሳን የሆነ የፖለቲካ ማህበረሰብ መገንባትን በተመለከተ ለተለያዩ የሀገራችን ቋንቋዎች እድገትና ለሀገራዊ የቋንቋ ፖሊሲ ስርዓት የሚመች የቋንቋ አካዳሚና ጥናት እንዲሁም የፖሊሲ ማዕቀፍ እንዲኖር ይደረጋል። ከላይ ለመጥቀስ እንደተሞከረው ብልጽግና ፓርቲ በማኒፌስቶ ምዕራፍ 1 ካስቀመጣቸው ነበር አብረን የተመለከትነው። መልካሙን ሁሉ እየተመኘንልዎ የዛሬም በዚሁ አበቃን። Like፣ subscribe፣ share ሊያደርጉ ስለሚወዱ ከወዲሁ እናመሰግናለን።
ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ። ሀገር በወገን እንዴት ይረታ? ፍቅር በነገር እንዴት ይፈታ? ዘር ሳይለያየን ወይ ሃይማኖት፣ ከጥንት በፍቅር የኖርንባት እናት ኢትዮጵያ ውዲት ውዲቷ፣ በጎጆ አያልቅም ሙሽርነቷ።